ሰሞነኛው የቻይና ወታደራዊ ትርኢት ላይ የሩሲያው ፕሬዝዳንት ቭላዲሚር ፑቲን እና የሰሜን ኮሪያ መሪ ኪም ጆንግ ኡንን ጨምሮ ከ20 በላይ ሀገራት ታድመው ነበር። የጦር ትዕይንቱ የአገሪቱን ወታደራዊ አቅም ቻይና ለምዕራቡ ዓለም ያሳየችበት ሲሆን፣ ይህን ተከትሎ ደግሞ ምዕራባውያኑ የዩክሬንን አጋርነታቸውን ለማሳየት በፈረንሳይ መዲና ፓሪስ ተሰባስበው መክረዋል። ምዕራቡ ዓለም ለወታደራዊ ትዕይንት ሳይሆን በጦርነት ላይ የምትገኘው የዩክሬን ጉዳይ አሳስቦኛል በሚል በፈረንሳይ ያደረገው ምክክርም በሩሲያ በቀላሉ የሚታይ አይደለም። የሀገራቱን ምክክር ተከትሎ የፈረንሳዩ ፕሬዝዳንት ኢማኑኤል ማክሮን 26 ሀገራት ወታደሮቻቸውን ወደ ዩክሬን ለመላክ ዝግጁ መሆናቸውን ያስታወቁት።
Nous avons aujourd'hui 26 pays qui formellement se sont engagés, on aura clarifié leur position, mais 26 pays qui sont engagés à déployer comme force de réassurance des troupes en Ukraine ou être présents sur le sol, en mer ou dans
ዛሬ 26 ሀገራት ነን ወደ ዩክሬን ወታደሮች ለመላክ መግባባት ላይ የደረስነው። ይህ የሚሆነው የተኩስ አቁሙ ከተደረገ በኋላ ሲሆን ወታደሮቹም የአየር፣ የምድርና የባህር ኃይል አባላትን ያካተቱ ይሆናሉ።
የአሜሪካን አጋርነትም በቅርቡ ይፋ ይደረጋል ተብሎ ይጠበቃል ሲሉም ተደምጠዋል። ፕሬዚዳንት ማክሮን ሩሲያ የተኩስ አቁም ላይ የማትደርስ ከሆነ የበረታ ማዕቀብ ይጠብቃታል ሲሉም እንዴት ስለሚለው ግን ያሉት ነገር የለም። ለዩክሬን የደህንነት ዋስትና በሚል ምዕራባውያኑ ወታደሮቻቸውን ለመላክ የተዘጋጁበት ነገር ገና ብዙ ምስቅልቅል በአካባቢው ሊያስከትል ይችላል የሚሉ አካላትም አሉ። ይህን የምዕራቡ ዓለምን የዩክሬን አጋርነት የአገሪቱ ፕሬዝዳንት ቮሎዲሚር ዘለንስኪ አስተማማኝ እርምጃ ሲሉ አወድሰውታል። ከፈረንሳይ መሪ ጋር በሰጡት ጋዜጣዊ መግለጫቸው
26 країн погодились надати Україні гарантії безпеки.
26 ሀገራት ለዩክሬን የደህንነት ዋስትና ለመስጠት ከስምምነት ላይ ደርሰዋል።
Я думаю, що на сьогодні за довгий час це така серйозна, перша така серйозна дуже конкретика.
ይህ የዛሬው ውሳኔ ከረዥም ጊዜ በኋላ የታየ እርምጃ ነው።
І я вітаю нас з цим всіх. І
26ቱ ሀገራት የያዙትን አቋም የብሪታንያው ጠቅላይ ሚኒስትር ኪር ስታርመር በፕሬዝዳንት ቭላዲሚር ፑቲን ላይ ተጽዕኖ ለማሳደር ሁነኛ መሳሪያ አድርገው ቢቆጥሩትም፣ የጣሊያኗ ጠቅላይ ሚኒስትር ጆርጂዮ ሜሎኒ ጽሕፈት ቤት የተሰማው ወታደር ወደ ዩክሬን አንልክም የሚለው አቋም ደግሞ የምዕራቡ ዓለም በሩሲያ ላይ ወጥ አቋም አለመያዙን አመላካች ነው ይላሉ የዩክሬንን ጦርነት በቅርበት የሚከታተሉት አካላት። የሩሲያን ነዳጅ በመሸመት ከምዕራቡ ዓለም እየተሰነዘረባቸው ያለውን ትችት ያልወደዱት የዩናይትድ ስቴትሱ መሪ በነጩ ቤተ መንግስት ከቴክኖሎጂ አመራሮች ጋር የራት ግብዣ አድርገው ነበር። በግብዣው ላይ ከጋዜጠኞች ከፑቲን ጋር ውይይት ይኖሮታል የሚል ጥያቄ ቀርቦላቸው ምክክሩ አይቀሬ ስለመሆኑ ምላሽ ሰጥተዋል።
I will be, yeah, I will be. We're having a very good dialogue.
በእርግጥ ይኖረናል። ከዩክሬን መሪ ጋር የነበረኝ የስልክ ውይይት ጥሩ ነበረ። በሰባት ጦርነቶች ውስጥ ለመፍትሄ እየሰራሁ ነው። ከዚህ ውስጥ አንዱ የዩክሬንና ሩሲያ ጦርነት ነው። ሁኔታው አስቸጋሪ ቢሆንም ከፑቲንና ዘለንስኪ ጋር ጥሩ ግንኙነት አለኝ።
አወዛጋቢው የዩናይትድ ስቴትስ ፕሬዝዳንት ዶናልድ ትራምፕ የቤጂንግ፣ ሞስኮንና ፒዮንግያንግን በቻይና መምከር እንደ ሴራ ስለቆጠሩት ነው በማህበራዊ ሚዲያ ገጻቸው ላይ የቻይናውን መሪ ሺጂንፒንግን የሴራው አካል ለሆኑት ቭላዲሚር ፑቲንና ኪም ጆንግ ኡን ሰላምታ አድርሱልኝ ሲሉ የተሳለቁት። ይህም ጉዳዩን በቀላሉ አለማየታቸውንና በእጅጉ እንዳሳሰባቸውም አመላካች ነው። ፕሬዚዳንት ዶናልድ ትራምፕ በቅርቡ ከፑቲን ጋር አደርጋለሁ ያሉት ውይይት ለዩክሬን 26 ሀገራት የደህንነት ዋስትና ለመስጠት ወታደሮቻቸውን ለመላክ መስማማታቸውን ተከትሎ የሚካሄድ መሆኑና የቻይና፣ ሩሲያና ሰሜን ኮሪያ መሪዎች እያሴሩ ነው ካሉ በኋላ ከፕሬዝዳንት ፑቲን ጋር የሚደረግ በመሆኑ ውይይቱ ገንቢ ሊሆን ይችላል በሚለው ላይ ጥርጣሬ ያላቸው ብዙዎች ናቸው። የዓለማችን ሀያላን በሁለት ጎራ እያሳዩ ያለው አሰላለፍ ወዴት ያመራ ይሆናል የሚለው በቀጣይ የሚታይ ቢሆንም አካሄዱ ግን አሳሳቢ መሆኑ የሚካድ አይደለም ይላል የኤኤፍፒ ዘገባ።